ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዛ ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ በጣም ያሳዝናል፣ በጣም ይገርማል። ያኔ ደስ በሚል ዜና ሳይሆን በሚደብር ዜና ነው የመጣሁት። እንግዲህ የምንወዳቸው የምናከብራቸው ዩቱበሮች የምናደንቃቸው እንግዲህ ያሉበት ሁኔታ በጣም ያሳዛኝ ሁኔታ ላይ ነው ያሉት። ሩታዬ እንዲሁም አብርሽ፣ ቶፊቅ፣ ሶፊ፣ ማሪና እንዲሁም ደግሞ ማርክ፣ ሄሉ ያሉበት ሁኔታ በጣም አሳሳቢ ሁኔታ ነው። እንዲሁም የመዳም ቅመሞች በየሆስፒታሉ በጣም በጣም ታመዋሉ ማለት ነው። በቃ ሆስፒታሉን ያጨናነቁት የመዳም ቅመሞች ናቸው ማለት ነው። በየሆስፒታሉ ያሉት በየአረብ ሀገር ሆስፒታል ላይ በቢሊኩስ ነው ያሉት ማለት ነው። እንዳለ ሙስተሽፋው ሞልቶ ነው ያለ። ፈጣሪ አምላክ ይድረስላቸው። ራሳችሁን ጠብቁ የመዳም ቅመሞችዬ። እኔ የምር በአሁን ሰዓት አሳስቦኛል። በኋላ ላይ ሙተው ለሬሳ ወደ ሀገር ለመውሰጃ ብር አምጡ እንዳንባል እኔ ይህን የፈራሁት ካሁኑ ማለት እኔ አምስት የለኝም ማወጣበት። ራስሽን ጠብቂ አዳሜ ማለት ነው። ሆ ጉድ እኮ ነው ከምር በጣም ነው የሚያሳዝንና የሚያሳፍረው። እንዴ ምን መሆናችሁ ነው? የምሬን እኮ ምላችሁ እንዳለ እኮ በየሆስፒታሉ ሁሉም ገብተዋል ማለት ነው። ስራ ትቶ ከመዳም ቤት እና በጣም የሚያሳፍር ነገር ነው። እግዚአብሔር ልቦና ይስጣችሁ። የምሬን ነው ምለው። ሰው ይደነቃል እንትን ይላል እንጂ ምንድን ነው ይሄን ያክልና ወደ መጣሁበት ልግባ ማለት ነው። ማሪና ከትዳሯ ተበጠበጠ ማለት ነው። እባክሽ ተይኝ፣ እባካችሁ ትዳሬን አትበጥብጡ፣ ትዳሬ አደጋ ላይ ነው እያለች ነው። ማሪና እንግዲህ ከቤት ወጥታ ወደ ቤተሰቦቿ ሂዳለች። ከባሏ ጋር ተጣልታለች ማለት ነው። እንዲሁም ደግሞ ሶፊ የለችም፣ የት ሄደች ለምትሉ ሶፊ ዱባይ ሂዳለች ማለት ነው። ወሰነች፣ በቃ ቆረጠች ማለት ነው። ማርክ እንዲሁም ጦርነት ሄደ፣ አዲስ አበባን ሄደ፣ ቡታጅራን ለቆ ወጣ ምናምን ስትሉ ነበረ ማለት ነው። እኔ ደግሞ አሁን ደግሞ የደረሰኝ መረጃ እኔ ግን አላልኩም። ሁሉንም ነገር እኔ የሰማሁትን ነው የማወራችሁ ማለት ነው። እኔ ስራዬ ሼፍ ነው፣ ምግብ ነው። ገብታችሁ ቪዲዮ እኔ መፈትፈት አልወድም። አሁን ለመዳም ቅመሞች ስል ነው የመጣሁት። እኔ ምግብ ስራ ነው የምሰራው ማለት ነው። እና ለእነሱ ስል ነው የእነሱ ነገር አሳስቦኝ ነው የመጣሁት። እና እባካችሁ መልስ ስጡን ማለት ነው። እና ተስማሙ ማለት ለተመልካች ስትሉ እውነቱን ንገሩን። የምሬን ነው። ግማሹ ግፊት፣ ስኳር፣ የተለያየ ነገር በቃ እየጨመረባቸው ነው ማለት ነው። የመዳም ቅመሞች በየሆስፒታሉ ነው ያሉት እና ሰላማቸው እንዲመለስ የእናንተ ሰላም እንፈልጋለን ማለት ነው። አሁን ማርክ ያለበት ሁኔታ በጣም አሳዛኝ ሁኔታ ነው። ማርክ የት ነው ያለ ካላችሁ ማርክ ያለው ጦርነት ሂዷል ማለት ነው። ወደ መከላከያ ተቀላቅሏል ማርክ ማለት ነው። እኔ ሄሉን አጥቼ መኖር አልፈልግም፣ ሌላ ሴትን በእሷ መተካበትም የለም። ከዚህ በኋላ ፍቅር ሀ ብዬ የጀመርኩበት አቡጊዳ ብዬ በሄሉ ነው። ከዚህ በኋላ ፍቅር ብዬም ስሙን ላልጠራ ብሎ ለእናት ሀገሬ ነው የማገለግለው፣ እሷን ካጣው ምን አለኝና ነው የምኖረው ብሎ ወደ መከላከያ ሂዷል ማለት ነው። ማርክ በጣም አሳዛኝ ልብ ሰባሪ ነው። ሩታዬም እንግዲህ በጸሎት አስቡኝ ብላለች። የሩታ ወንድም የፈለገ ነገር ይሆናል እንጂ አብርሽ ጋር አትሄጅም ብሏታል ማለት ነው። አብርሽ ጋር መሄድ አይቻልም፣ ከቤት አትወጭም፣ አርፈሽ ቁጭ በይ ብሏታል። የትም ቅስቅስ እንድትል አልተፈለገም ማለት ነው። ስልክ ሁሉ ማውራት አልቻለችም። እየደወላችሁ አታጨናንቋት፣ ስልክ ማንሳት አትችልም በአሁኑ ሰዓትና ራሴን ለማረጋጋት ብዬ ወደ ገዳም ልሄድ ነው። ሙስሊሞች በድዋ ኦርቶዶክሶች በጸሎት አስቡኝ ብላለች። በጸሎት አስቧት ሁላችሁም ማለት ነው። ይሄን ይመስላል። ልጅ ቶፊቅ ደግሞ አበደ እንግዲህ አይታችኋል። አንድ እህታችን ማለት ነው ሶፊን ተዋት፣ እኔ አለሁልህ፣ እስኪ ዓይንህን ግለጥ፣ እስኪ በደንብ የኝ እያለች ማለት ነው እየተከተለች መከራ አሳይተዋለች። በጣም ያሳፍራል። ሰው በሰው ትዳር ላይ ገብቶ መበጥበጥ በጣም ነው የሚያስጠላ። ቢያንስ ለማስታረቅ መሞከር አለብሽ እንጂ እህታችን ልቦና ይስጥሽ። ይህን ነገር የሰራሽው በጣም ያሳፍራል። እንዲሁም ከስደት ነው ለእሱ ብላ ተጣሉ ሲባል የሄደችው ይባላል። እንግዲህ እውነቱን እግዚአብሔር ነው የሚያውቀው። እኔ የሰማሁትን ብቻ ማወራላችሁ። የምሬ ነው የምላችሁ። እኔ ያለሁት ስደት ላይ ነኝ። እኔ የሰማሁትን በስልክ ኢትዮጵያ ያሉ ዩቱበሮች የሚነግሩኝን ብቻ ነው እየለቀምኩኝ አምጥቼ ቱስ ምለላችሁ ማለት ነው። በቃ ለእናንተ ሹክ ከምለው እየሰማሁ ነው። እነሱ ሹክ ሲሉኝ እኔ ለእናንተ ሹክ ሳገኝ ሳገኝ እመጣለሁ ማለት ነው።
እሱንም ትንሽ ጊዜ እንጂ እኔ ይሄን ፍትፈታ አልሰራበትም። አልወድም ፍትፈታ፣ እውነት serious አልወድም። እኔ ፍትፈታ ሰው አይደለሁም፣ የስራ ሰው ነኝ ማለት ነው። የራሴን ነገር መስራት ነው የምፈልገው። አሁን ግን ስላሳሰቡኝ ነው። እና ያው በየሙስተሽፋው እንግዲህ የመዳም ቅመሞች በየሙስተሽፋው በሳውዲ ብትሉ በዱባይ ብትሉ በየሙስተሽፋው በቃ በጣም ተጨናንቀዋል ማለት ነው። ሙስተሽፋ ያጨናነቁት የመዳም ቅመሞች ናቸው። በእነሱ የተነሳና ሰላም ፍጠሩልን፣ ታረቁልን፣ ለእኛ ስትሉ፣ ለመዳም ቅመሞች ስትሉ፣ ለተመልካች ስትሉ። እውነት ብዙ ሞኝና ብዙ ጅሎች አሉ። የምሬ ነው የምላችሁ፣ ከምሬ ነው። እኔ በራሴ እኔ እንደውም ወይኔ ይህን ያክል ሰው እንደዚህ የእውነት ነው እንዴ ፍቅር እንደዚህ የሚወዷቸው ያልኩት እኔ ባህና ነው። ሀና የምትባል እዚህ አብረን የምንሰራ ልጅ ደጋግሜ ነግሬያችኋለሁ። እስከ ስሟ የወልዲያ ልጅ ናት፣ ሀና ወልዲያ። ይኸው ታማ እንግዲህ ሆስፒታል ነው ያለችው። በጣም የሚገርመው 3 ቀኗ ነው ዛሬ ማለት ነው። በጣም ያሳፍራል የምር። እኔ አልሰራም በእንደዚህ አይነት ስራ ታውቃላችሁ። እኔ በፍጹም የሰው ነገር ይዤ መጥቼ መፈትፈት አልወድም፣ አይመቸኝም። እሷን ካየው በኋላ ነው ጉድ ብዬ ራሱ ልሰራ የመጣሁት ማለት ነው። በጣም እያሳሰበኝ እና ሜሪናም ከባሏ ተፋታለች። ለባሏም ለፍቺ መንሻ የሆንከው እንግዲህ ልጅ ቶፊቅ ነህ። ቶፊቅ ሰላም ፍጠርና የማሪናንም ህይወት ይስተካከል። ያንተም ደግሞ ሶፊ ተመለሽ። እንግዲህ ሶፊ ጨከነች፣ ቆረጠች፣ ትኬት ቆርጣ ነበረ፣ ዱባይ ገብታለች ማለት ነው። ሶፊ ዱባይ ናት። ማርክ አዲስ አበባ ሄደ ሳይሆን መከላከያ ነው የሄደው። እንግዲህ እርማችሁን አውጡ የመዳም ቅመሞችዬ ማለት ነው። በሉ እንግዲህ ገመድም ከፈለጋችሁ ክሮሎክሱም በእጃችሁ ነው ያለ። ብቻ ራሳችሁን ጠብቁ፣ እንዳትነኩ። ወየውላችሁ እና ምን እንደምትሆኑ እንግዲህ አላውቅም። እንደዚህ ቪዲዮ ለምን አንሰራም አሉ ተጣሉ ብላችሁ ስታብዱ የነበራችሁ ሙስተሽፋ የገባችሁ ዛሬ ደግሞ ይኸው እሱ መከላከያ ገብቷል። ሩታዬ ገዳም ገብታለች፣ ጸሎት እያደረገች ነው። ጸልዩላት። ማርክ ደግሞ ማነው አብርሽ ወንድማችን እግዚአብሔር ይማርክ። እሱም በድንጋጤ ወንድሙ አብርሽ ጋር አትሄጂም ስላላት እሷም ደንግጦ የፈራው ነገር ስለደረሰበት አብርሽም ሆስፒታል ገብቷል ታሞ ማለት ነው። ሁላችሁም አይታችኋል። ፋዘርየውም አሉ በቪዲዮ አይታችኋል ብዬ አስባለሁ። እኔ እንኳን የሰው ቪዲዮ አላመጣም። እንኳን ቪዲዮ ፎቶቸውን መለጠፍ ቅር እያለኝ እኔ ምሬ ነው። ይሄ ሁለተኛ መስራቴ ነው። ቅድም አሪፍ ቪዲዮ ሰርቼ ሁለት ጊዜ ለቅቄው ማለት ነው። የእነ ቶፊቅን ፎቶ እያደረጋችሁ አትስሩ፣ ልንገራችሁ፣ ሹክ ልበላችሁ ማለት እና አብርሽ የዋህ ናቸው፣ ምስኪን ናቸው። ምንም ነገር አይልኩም በሰው ላይ። ግን ሁለት ጊዜ copyright ያዘኝ ቪዲዮ የራሴን ያወራሁት ራሴ ነኝ። ምንም ክፉ ነገር አልተናገርኩም። እውነቱን እና የሰማሁትን ያወራሁት ግን የእነሱን thumbnail ስለተጠቀምኩኝ ማለት ነው። የነ ቶፊቅ እና የነ ቶፊቅ በቃ በአጠቃላይ የእነሱን ስለተጠቀምኩኝ ብቻ ሁለቴ copyright አድርጎብኝ አጥፍቼዋለሁ ማለት ነው። ይችን መረጃ ላደርሳችሁ ብዬ ለቅቄው አይታችሁ ከሆነ ማለት ነው። እና የእነሱን ፎቶ አትጠቀሙ። አያችኋል፣ ምቀኝነት ኢትዮጵያን ማለት ነው እንዳንሰራባቸው የሚያደርጉትን። እና አብርሽ ግን ሺህ ዓመት ኑሮልን አባቴ የምር። እና አብርሽ በቪዲዮቸው እንኳን ሲሰሩባቸው ማለት ነው እንኳን በፎቷቸው ምንም ነገር አይልኩም፣ ወላ ስትራኮላ ምናምን። እነዚህ ግን መርዝ ናቸው ማለት ነው። እና ለማንኛውም ይሄን ይመስላል እንግዲህ ያለው ነገር ማለት ነው። ቶፊቅ አበደ፣ አማኑኤል ገባ፣ ማርክ መከላከያ ሄደ። ባጭሩ ስነግራችሁ አላንዛዛባችሁ። ሜሪና ከባሏ ተፋታች፣ ቤተሰቦቿ ጋር ሄደች ማለት ነው። ያ ተጣልታ ማለት ነው። ቤቱን ለቃ ወጥታለች። ያው በሽምግልና ተይዟል። እንግዲህ ሽምግልናው ምን ላይ እንደደረሰ ደግሞ መጥቼ እነግራችኋለሁ ስሰማ ማለት ነው። ሽምግልና ሂዷል ማለት ነው ሰው። እንዲሁም ደግሞ የአብርሽ አባት ሩታ ቤት ሽምግልና ሊሄዱ ነው ማለት ነው። ልጃችሁን ለልጃችን ብለው ሽምግልና ሊካሄድ ነው። ደስ ይበላችሁ ልበሉ። አሁን ሩታ እየትመጣልናለች ማለት ነው። የምር ሩታና አብርሽ በጣም ምስኪንና የዋህ ሰው ናቸው። አያችሁ፣ በእነሱ እንኳን ፎቶ የተለጠፈ እንደዚህ ሲሰራ ምንም ነገር አይልኩም። እንትና ግን ቶፊቅ የምትሰሩ ማለት ነው ወየውላችሁ እንዳትሰሩ፣ በሱ ፎቶ እንዳትለጥፉ፣ ማንም ሰው እንዳይጠቀም አድርጎታል ማለት ነው። እኔ ሹክ ልበላችሁ፣ እኔ ምቀኛ አይደለሁም ማለት ነው። እኔ የራሴን እናቴ ሩዜን እየቀቀልኩ ነው የምመጣላችሁ። እሺ ውዶችዬ፣ እኔ ፍትፈታ አልወድም። እችንም ለዚች ሰሞን ነው በቃ እንጂ ማራግበው አልፈልግም።
እና እንግዲህ ያለውን ነገር ይሄ ነው። ደግሞ መረጃ እኔ ፍትፈታ ስለማልወድ ማለት ነው። መረጃ አንድ ባንዴ እኔ ጋለች ስለ ሁሉም ዩቲዩበሮች ማለት ነው። እውነቱ ማለት ነው። በቃ ይሄ እውነቱን ነገርኳችሁ። ሩታዬ ትመጣለች። ሽምግልና እነ ሩታ ቤት እነጋሼ ሊሄዱ ነው። አብርሽ ሆስፒታል ገብቷል በድንጋጤ ታሞ፣ እግዚአብሔር ይመስገን አሁን ደህና ነው። ጸሎት አድርጉለት፣ እግዚአብሔር ይማረው የኔ የዋህ ወንድም። ያው ቶፊቅ አብዷል እንግዲህ አማኑኤል ነው ተብሏል። እሱንም ፈጣሪ ማረው። የታመማችሁ ሁላችሁ ፈጣሪ ማራችሁ ከመዳም ቅመሞች ጭምር ማለት ነው። ማርክ ደግሞ በሰላም ተመለስ ማለት ነው። ፈጣሪ ይርዳህ ማለት ነው። ድል አድርገህ ግባ ለእናት ሀገር ስትመጣ እንቀበልሃለን ማለት ነው በድል። እና ይሄን ይመስላል። ለማንኛውም ልፋታችሁ እዚህ ጋር ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። አዳዲሶች like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ ማለት ነው። ቪዲዮዬን እየገባችሁ እዩ። የኔ ቪዲዮ ምንም ነገር የለበትም፣ የራሴ ነው። ምግብ ብቻ ነው ምሰራ። እኔ ፍትፈታ ላይ አልመጣም። ምንም ነገር እንዳትልኩብኝ። እኔ ልኑርበት፣ ሩዜን ቀቅዬ ልኑር። እኔ ምስኪኗ እናቴ ሆ አታነካኩኝ ማለት ነው። እኔ ከማንም ጋር መነካካት አልፈልግም። እኔ ይህንንም አሁን ስለ እነዚህ ልጆች ነው የመጣሁት እና እንወዳችኋለን፣ እናከብራችኋለን። ሁላችሁም ሰላማችሁ ይብዛ። ያው እንግዲህ እንደሰማችሁት ነው፣ ጠቅላላ አድርጌ ነግሬያችኋለሁ። ሶፌት ሄደች፣ ዱባይ ሄደች፣ አብረሽ ሆስፒታል ገባ፣ ሩታ ገዳም ገባች። በቃ ይሄ ነው ያለው ነገር በቃ ማለት ነው። ሌላ ጊዜ ደግሞ ነገ ደግሞ አዲስ ነገር ካለ ደግሞ እመጣለሁ ለመፈትፈት ማለት ነው። ለዛሬ ይሄ በቃል ወዳችኋለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ። የሜሪና ትዳር የተበጠበጠው የቶፊቅ ስራ ነው። ቶፊቅ ኧረ እባክህ የሰው ትዳር አትበጥብጥ እባክህ ወንድሜ ማለት ነው። ሚስትህን ያዝ። ለሜሪና ምንም ያጠፋችው ነገር የለም። ለትዳሯ መበጥበጥ መንስኤ የሆንከው አንተ ነህ። አሁን ሁለቱንም ሴቶች አስታርቅና አንተም ታረቅና የሜሪናም ህይወቷ ይመለስ ማለት ነው። ማለት ትዳሯን ይዛ ልጇን ታሳድግበት ትኑርበት። የሰው ትዳር አትበጥብጡ ለቪው ብላችሁ ማለት ነው። ሰላማችሁ ይብዛ። ለማንኛውም ወዳችኋለሁ። Like እንዳትረሱ፣ subscribe እንዳትረሱ። አሪፍ መረጃዎች ታገኛላችሁ። ምግብ የምትፈልጉ ደግሞ የተለያዩ የምግብ አይነቶች ባህላዊ፣ ዘመናዊ ምግቦች እየገባችሁ እዩ ማለት ነው። ወዳችኋለሁ። ምግቤ ማስተዋወቅ እፈልጋለሁ። በዚህ አጋጣሚ ሼፍ ነኝ እኔ እንጂ ፍትፈታ አይመቸኝም። ይቅርታ ማለት ነው። ሰላማችሁ ይብዛ።